በአማራ ክልል እየተፈጸመ ያለውን የጅምላ እስር ለማስቆም አስቸኳይ ዓለም አቀፍ እርምጃ እንዲወሰድ ጥሪ መቅረቡ ሲሰማ፣ የኢትዮጵያ ባለስልጣናትም ባለፈው አንድ ዓመት ውስጥ በሰብአዊ መብት ተሟጋች ድርጅቶች ላይ ያልተቋረጠ ጥቃት ፈጽመዋል ተብለው ተከሰዋል። ይህን መረጃ በቀዳሚነት እነግራችኋለን። እነ ደብረጽዮን ገብረ ሚካኤል ፌዴራል መንግስቱ በፕሪቶሪያው የግጭት ማቆም ስምምነት መሰረት ከህወሓት ጋር ወደ መሰረታዊ ድርድር እንዲገባ ለመታገል መወሰናቸውን ዛሬ ተናግረዋል። መረጃውን ትሰሙታላችሁ። ዶናልድ ትራምፕ የአገራቸው የውጭ የልማት እርዳታ ለ90 ቀናት እንዲቆም ከቀናት በፊት ያስተላለፉትን ትዕዛዝ ተከትሎ ኢትዮጵያ ውስጥ የሚንቀሳቀስ አንድ በጎ አድራጊ ድርጅት እርዳታውን ሊያቆም ነው ተብሏል። ይሄም አንዱ የዕለቱ መረጃችን ነው። ታደምጡታላችሁ። በኢትዮጵያ የፋይናንስ ዘርፍ ያለው ተቀማጭ ገንዘብ 2.74 ትሪሊየን ብር መድረሱ ሲሰማ፣ የፋይናንስ ተቋማቱ ብድርም 2.72 ትሪሊየን ብር ደርሷል ተብሏል። መረጃውን ይዘናል፣ በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት አምነስቲ ኢንተርናሽናል በአማራ ክልል እየተፈጸመ ያለውን የጅምላ እስር ለማስቆም አስቸኳይ ዓለም አቀፍ እርምጃ እንዲወሰድ ጥሪ አቅርቧል። ድርጅቱ ትላንት ባወጣው መግለጫ ባለፈው መስከረም ወር የተጀመረው በመንግስት የሚመራው የጅምላ እስር 4 ወራትን አስቆጥሯል ብሏል። በዚህም በሺዎች የሚቆጠሩ ሰዎች ፍርድ ቤት ሳይቀርቡና ክስ ሳይመሰረትባቸው ለወራት በእስር ላይ እንደሚገኙ ጠቅሷል። ባለፈው መስከረም ወር አጋማሽ ጀምሮ የፌዴራልና የክልሉ የጸጥታ አካላት በሺዎች የሚቆጠሩ ሰዎችን በጅምላ እስር ወደ አራት ማጎሪያ ቤቶች ማስገባታቸውን የጠቀሰው አምነስቲ ከታሰሩት ውስጥ ዳኞች፣ አቃቢያነ ሕግ፣ ፖለቲከኞችና ምሁራን ይገኙበታል ብሏል። ድርጅቱ በአማራ ክልል በሺዎች የሚቆጠሩ ሰዎች በዘፈቀደ ሲታሰሩ ዓለም አቀፍ ማህበረሰብ ዝምታን መምረጡ አሳፋሪ ነው ሲል ገልጾ የኢትዮጵያ የልማት አጋሮች ከአፍሪካና ከዓለም አቀፍ የሰብአዊ መብት አካላት ጋር በመሆን በግፍ የታሰሩ ሰዎች በአስቸኳይ እንዲፈቱ ሊጠይቁ ይገባል ብሏል። ከዚህ በተጨማሪም በሺዎች የሚቆጠሩ ሰዎችን ያለምንም ክስና ፍርድ ለወራት አስሮ ማቆየት ግልጽ የሰብአዊ መብት ጥሰት ነው ያለው የመብት ተቆርቋሪ ተቋሙ የኢትዮጵያ ባለስልጣናት በዘፈቀደ የታሰሩትን ግለሰቦች በሙሉ በአስቸኳይ መፍታት ወይም ዓለም አቀፍ እውቅና ባላቸው ወንጀሎች መክሰስ አለባቸው ሲል አሳስቧል። በዚህ ወር የመንግስት ባለስልጣናት ሶስት ዳኞችን ጨምሮ ሴቶች፣ አረጋውያንንና የጤና ችግር ያለባቸው በመቶዎች የሚቆጠሩ እስረኞችን የለቀቁ ቢሆንም አሁንም በሺዎች የሚቆጠሩ ሰዎች በእስር ላይ መሆናቸውን አምነስቲ በዚሁ መግለጫው ላይ ጠቅሷል። አምነስቲ በኢትዮጵያ እየተባባሰ ያለውን የሰብአዊ መብት ቀውስ ለመፍታት የተቀናጀ ዓለም አቀፍ ጫና ያስፈልጋል ሲልም በመግለጫው አንስቷል። ከዚሁ ጋር በተያያዘም የተቋሙ የአፍሪካ ኃላፊ ማውሲ ሴጉን የኢትዮጵያ ባለስልጣናት ባለፈው አንድ ዓመት ውስጥ በሰብአዊ መብት ተሟጋቾች ድርጅቶች ላይ ያልተቋረጠ ጥቃት ፈጽመዋል ማለታቸውን የዘገበው ደግሞ የፈረንሳዩ ዜና አገልግሎት ኤኤፍፒ ነው። ኃላፊዋ አክለውም መንግስት እጅጉን ዋጋ ባላቸው የሰብአዊ መብት ጉዳዮች ላይ በመሟገትና በመሰነድ ላይ የተሰማሩ ቡድኖችን ማገዱ ገለልተኛ ምርመራ የማድረግ ፍላጎት እንደሌለው ገላጭ ነው ሲሉ መናገራቸውን ዘገባው ጠቅሷል። ይኸው የኤኤፍፒ ዘገባ የጠቀሳቸው የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም በበኩላቸው አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ሁሉም ያገባኛል ባዮች በኢትዮጵያ ውስጥ ትርጉም ባለው መልኩ እንዲሰማሩ የበለጠ አሳታፊና ሕጋዊ መሰረት ያለው ሁኔታን ለመፍጠር ወሳኝ እርምጃዎች እንደተወሰዱ ተናግረዋል። ሌላኛው የሰብአዊ መብት ተቆርቋሪ ተቋም ሂውማን ራይትስ ዎች በበኩሉ በኢትዮጵያ በሲቪል ማህበረሰብ ድርጅቶች ላይ የሚፈጸመው ተደጋጋሚና የዘፈቀደ ጥቃት እንዲቆም ጠይቋል። ተቋሙ ዛሬ ባወጣው መግለጫ ቀጠናዊና ዓለም አቀፍ የመብት ተሟጋች ድርጅቶች እንዲሁም የሚመለከታቸው አካላት የኢትዮጵያ ባለስልጣናት በመብት ጥበቃ ድርጅቶች ላይ የሚያደርሱትን ጥቃት ለማስቆም የተቀናጀ ጥረት እንዲያደርጉ አሳስቧል። ይህን አለማድረግ የኢትዮጵያ መንግስት በሰብአዊ መብት ጥበቃ ድርጅቶች ላይ የበለጠ ጭቆና እንዲያደርስ ማበረታታት ይሆናልም ብሏል። ሰሞኑን በመቀሌ የተዘጋጀው ህዝባዊ ኮንፈረንስ ፌዴራል መንግስቱ በፕሪቶሪያው የግጭት ማቆም ስምምነት መሰረት ከህወሓት ጋር ወደ መሰረታዊ ድርድር እንዲገባ ለመታገል መወሰኑን ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ዛሬ ባወጣው መግለጫ አስታውቋል። በጦርነቱ በትግራይ ህዝብ ላይ የደረሰውን ጉዳት በሽግግር ፍትህ ስም የመሸፋፈን አካሄድ ሰፍኗል ያለው ኮንፈረንሱ የሕግ ተጠያቂነት እንዲሰፍን ለመታገል እንደወሰነም ተገልጧል። የታጠቁ ኃይሎች ከትግራይ ሙሉ በሙሉ ሳይወጡ የትግራይ የቀድሞ ተዋጊዎችን የመበተን አካሄድ እንዲቆም በጽናት ለመታገል ኮንፈረንሱ ከመግባባት ላይ መድረሱንም በመግለጫው ጠቅሷል። ጊዜያዊ አስተዳደሩ አማካሪ ምክር ቤት በማቋቋም ሽፋን ስልጣን ለመጠቅለል የሚያደርገውን ሙከራ እንደማይቀበልና ይልቁንም ጊዜያዊ አስተዳደሩ ከስልጣኑ እንዲወርድ ኮንፈረንሱ የጋራ ውሳኔ ላይ እንደደረሰም መግለጫው አመልክቷል። ከዚሁ ጋር በተያያዘም በደብረጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር ከስልጣን ለማንሳት ምቹ መደላድል ፈጥሯል ማለቱን ሪፖርተር ዘግቧል። ህወሓት ጥር 20 ቀን 2017 ዓ.ም ባካሄደው ስብሰባ ጊዜያዊ አስተዳደሩን የማፍረስ ሳይሆን ማስተካከያ የማድረግ እቅድ እንዳለው የህወሓት የስራ አስፈጻሚ አባል ፈትለወርቅ ገብረ እግዚአብሔር ተናግረዋል ተብሏል። የትግራይ ጸጥታ ኃይል ከፍተኛ አመራሮች በተወካያቸው ሌተናል ኮሎኔል ገብረ ጻድቅ በኩል በአስተዳደሩ ላይ ያሳለፋቸውን ውሳኔዎች ሐሙስ ጥር 15 ቀን 2017 ዓ.ም በሰጠው መግለጫ ከማሳወቁ በፊት ከአመራሮቹ ጋር ረጅም ቀናትን የፈጀ ውይይት ማድረጋቸውን ገልጸዋል። በጊዜያዊ አስተዳደሩ ከፍተኛ የአመራርነት ሚናዎችን ተቆናጦ ስለሚገኘው በጌታቸው ረዳ የሚመራውን የፓርቲውን ክንፍ በተመለከተ ቡድኑ ፍጹም ክህደት በመፈጸም የትግራይን ሕዝብ ጥቅም አሳልፎ የሚሰጥ በመሆኑ ቡድኑን ከስልጣን ለማንሳት የሚያስችል ምቹ መደላድል አለ በማለት መናገራቸውን ዘገባው ጠቅሷል። ፈትለወርቅ አክለውም የፕሪቶሪያውን ስምምነት የፈረመው ህወሓት መሆኑን በማስታወስ ፕሬዝደንቱን ጨምሮ በጊዜያዊ አስተዳደሩ ውስጥ ህወሓት ወክሏቸው የነበሩ ሰዎች ማንም ከስልጣኔ አያነሳኝም፣ የኢትዮጵያ መንግስት ብቻ ነው የሾመኝ የሚያወርደኝም እያሉ ፉከራቸውን ቀጥለዋል ሲሉም ወቀሳቸውን አሰምተዋል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ በበኩላቸው የጸጥታ ኃይሉ ብዙ ግድፈቶች ባሉበት ሁኔታ ለአንዱ ቡድን ወገንተኝነቱን ማሳየቱ ተገቢ አለመሆኑን ገልጸዋል ተብሏል። ጌታቸው ከትላንት በስቲያ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ህወሓትም ሆነ የጸጥታ ኃይሉ ከፍተኛ አመራሮች የያዙት አቋም የክልሉን ችግር ከመፍታት ይልቅ የሚያባብስ ነው ሲሉ ተሰምተዋል። በደብረጽዮን የሚመራው የህወሓት ክንፍ ምክትል ሊቀመንበር አማኑኤል አሰፋ በበኩላቸው የነጌታቸው ቡድን መስዋዕትነት የከፈሉ ወጣቶች ደም ሳይደርቅ ክህደት እየፈጸመ ነው፣ የፖለቲካ ልዩነት ቢያጋጥምም የቡድኑ አካሄድ ግን የ50 ዓመት ታሪክ ያለውን ድርጅት ሆን ብሎ ለማፍረስ ከጫፍ ያደረሰ ነው ማለታቸውን ዘገባው አስታውሷል። የትግራይ ሰራዊት ከፍተኛ አመራሮች ባለፈው ሳምንት በሰጡት መግለጫ የክልሉ ጊዜያዊ አስተዳደር በፕሪቶሪያ ውል መሰረት የተሰጠውን ኃላፊነት ካለመወጣቱም በላይ ቁልፍ ቦታ ላይ ባሉት አመራሮቹ እየተመራ የተሰጠውን ኃላፊነትና የህዝብን ብሔራዊ ጥቅም ወደ ጎን በማድረግ ለውጭ ኃይሎች እየሰራ ነው በማለት የተለያዩ ውሳኔዎችን ማሳለፉ ይታወሳል። ጌታቸው ሰራዊቱ ያቀረበባቸው ወቀሳዎች ላይ በሰጡት ምላሽ የትግራይ ጸጥታ ኃይል ከፍተኛ አመራሮች በፖለቲካዊ አመራሩ ውስጥ ጣልቃ የገቡበት ሁኔታ ተገቢ ባይሆንም ካነሷቸው ጉዳዮች መካከል ግን የፕሪቶሪያው ስምምነት አፈጻጸም ጉዳይ ምክንያታዊ ነው ሲሉ ጠቅሰዋል ተብሏል። የጸጥታ ኃይሉ ከፍተኛ አመራሮች ስላነሱት የፕሪቶሪያ ስምምነት አፈጻጸም ጉዳይ አስመልክቶ በሰጡት ማብራሪያም ጊዜያዊ አስተዳደሩ አልሰራም ከተባለ የጋራ እንጂ ወደ ፖለቲካ አመራሩ ላይ ብቻ ጣት መጠቆም ልክ አይደለም ከማለታቸውም ባለፈ መንግስት አልሰራም ከተባለ ለምን አልሰራም ብሎ ራስንም መጠየቅ ያስፈልጋል ማለታቸውን ዘገባው ጠቅሷል። ጌታቸው ስለ አጠቃላይ የክልሉ ሁኔታ በሰጡት ማብራሪያም የምዕራብ ትግራይ ጉዳይ ባልተፈታበት ሁኔታ ክልሉ ብቻ ሳይሆን ኢትዮጵያም አደጋ ላይ በመሆኗ የፌዴራሉ መንግስትም እንዳይሳካ የራሱ ሚና ሊኖረው እንደሚችል ገልጠዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የአገራቸው የውጭ የልማት እርዳታ ለ90 ቀናት እንዲቆም ያስተላለፉት ትዕዛዝ Action Against Hunger የተሰኘው በጎ አድራጊ ድርጅት በኢትዮጵያ ውስጥ የሚያካሄደውን ፕሮግራም እንዲገታ የሚል ውሳኔን ያካተተ እንደሆነ ሮይተርስ ከሁለት ምንጮች መስማቱን ጠቅሶ ዘግቧል። ዘገባው እንደሚያትተው የአሜሪካ መንግስት የሕዝብ ስደተኞችና ፍልሰት ቢሮ የእርዳታ ድርጅቱ ጋምቤላ ክልል በሚገኙት የስደተኛ መጠለያ ጣቢያዎች ውስጥ ዕድሜያቸው ከ5 ዓመት በታች የሆኑ እጅጉን በምግብ እጥረት የተጎዱ ሕፃናትንና እናቶችን የሚመግብበትን ፕሮግራም በአስቸኳይ እንዲያቆም የሚል ማስታወሻ መላኩን ምንጮቹ ጠቅሰው ዘግቧል። Action Against Hunger የተሰኘው ይህ የእርዳታ ድርጅት ባለፈው ዓመት ብቻ በከፍተኛ የምግብ እጥረት ለተጎዱ ወደ 3000 የሚሆኑ ሕፃናትን እንደረዳ የጠቀሰው ዘገባው በእነዚሁ ጋምቤላ ውስጥ በሚገኙት መጠለያ ካምፖች ውስጥ ለተጠለሉ 400,000 ሰዎች የተመጣጠነ ምግብ እርዳታን በበላይነት እንደሚመለከትም ዘገባው አስታውሷል። የእርዳታ ድርጅቱ አርብ ዕለት ከአሜሪካ መንግስት ውጭ ጉዳይ ቢሮ በደረሰው ይህ ትዕዛዝ የተነሳም ጋምቤላ ክልል ውስጥ የሚገኙትን መመገቢያ ማዕከሎች እስከዚያኛው ሳምንት መገባደጃ ድረስ ለመዝጋት መወሰኑንም ምንጮቹ እንደነገሩት ሮይተርስ ጠቅሷል። ከዚሁ ጋር በተያያዘ በኢትዮጵያ የአሜሪካ ዓለም አቀፍ የተራድኦ ልማት ድርጅት ዩኤስአይዲ በኢትዮጵያ የሚገኙ አጋሮቹ የሚሰጧቸውን ማናቸውንም ድጋፎች፣ የትብብር ስምምነቶችና ኮንትራቶች በሙሉ አሁኑኑ እንዲያቆም ከትላንት በስቲያ መመሪያ ማስተላለፉ ይታወሳል። ድርጅቱ ለአጋሮቹ በጻፈው ማስታወሻ መመሪያውን ያስተላለፈው በዓለም ዙሪያ በአሜሪካ የገንዘብ እርዳታ የሚካሄዱ ማናቸውም የልማት ድጋፎችና እርዳታዎች ለ90 ቀናት እንዲቆሙ ፕሬዝደንት ዶናልድ ትራምፕ ባዘዙት መሰረት እንደሆነ ገልጧል። ሆኖም እገዳው በአስቸኳይ የምግብ እርዳታዎች ለተረጂዎች ለማቅረብ በሚያስፈልጉ አስተዳደራዊ ወጪዎችና ለዚሁ ዓላማ በሚውሉ የደሞዝ ክፍያዎች ላይ ተግባራዊ እንዳይሆን የአሜሪካ ውጭ ጉዳይ ሚኒስቴር መፍቀዱን ድርጅቱ ገልጧል። አሜሪካ ካቆመቻቸው የነፍስ አድን እርዳታዎች መካከል ለኤችአይቪ እና ወባ መድኃኒቶች የምትሰጠው ድጋፍ እንደሚገኝበትም ይታወቃል። በኢትዮጵያ የፋይናንስ ዘርፍ ያለው ተቀማጭ ገንዘብ 2.74 ትሪሊየን ብር መድረሱን የብሔራዊ ባንክ ገዢ ማሞ ምህረቱ መናገራቸውን መንግስታዊዎቹ መገናኛ ብዙሃን ዘግበዋል። ከዚህ ባለፈም የፋይናንስ ተቋማቱ ብድር 2.72 ትሪሊየን ብር መድረሱን የባንኩ ገዢ ጨምረው ገልጸዋል ተብሏል። ማሞ በዚህም የባንኮቹ አቅም ከዓመት ዓመት እያደገ መምጣቱን ያሳያል ማለታቸውን የጠቀሱት ዘገባዎቹ የአገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብና አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል ተብሏል። በቅርቡ የውጭ ባንኮች አገር ቤት ገብተው እንዲሰማሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ባለሀብቶች በባንኩ ንዑስ ክፍለ ኢኮኖሚ ላይ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት ማሞ፣ ከዚህ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚው ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነ ተናግረዋል። እንደ ብሔራዊ ባንኩ ገዢ ገለጻ ከሆነ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የአገር ውስጥ ባንኮች እንደመሆናቸው የባንክ ዘርፉን ለውጭ መዋለ ነዋይ ክፍት ማድረግ ማለት የኢትዮጵያ ባንኮች ችግር ላይ ይወድቃሉ ማለት አይደለም ማለታቸውን ዘገባዎቹ ጠቅሰዋል። ባንኮቹ ወደ አገር ውስጥ መግባታቸው የአገር ውስጥ ባንኮች አዳዲስ አሰራርና አገልግሎት ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራል የሚል እምነት መንግስታቸው እንዳለው ማሞ ተናግረዋል ተብሏል። የውጭ ባንኮች በባንክ ዘርፉ ላይ የሚገቡበት መንገድ በብሔራዊ ባንክ ቁጥጥር ስር መሆኑን የጠቀሱት ማሞ ምህረቱ የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ የሚለው ስጋት ትክክል አለመሆኑን ተናግረዋል። የአገሪቷ ባንኮች በሂደት አቅማቸውን እያጠናከሩ በሄዱ ቁጥር ግን ሌላ አገር ሄደው ሊሰሩ የሚችሉበት ሁኔታ ወደፊት ሊፈጠር እንደሚችል የጠቀሱት ገዢው ብሔራዊ ባንክ የባንክ ዘርፉን ጤናማና ተወዳዳሪ እንዲሆን ይሰራል ሲሉ መናገራቸውን ዘገባዎቹ ጠቅሰዋል። ከዚህ በተጨማሪም የባንኮች ውህደት አጠቃላይ የፋይናንስ ስርዓቱ የተረጋጋ እንዲሆን በማድረግ ረገድ አስተዋጽኦ አለው ያሉት ማሞ የተቆጣጣሪ አካል የሚያወጣውን ሕግ የበለጠ አክብረው ስራቸውን የሚሰሩበት ቁመና ላይ እንዲሆኑ የሚያግዝ መሆኑን ጠቁመዋል ተብሏል። ለዕለቱ ያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።